ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የሱዳን ጦር በተለያዩ የአማራ አካባቢዎች የሚያደርገውን እንቅስቃሴ በተመለከተም የተለያዩ መረጃዎች እየደረሱን ያሉት፣ በተለይ ደግሞ አዋሳኝ በሆኑት በቋራም፣ በምዕራብ አርማጭሆም እንዲሁም ደግሞ በመተማና በአካባቢው የሱዳን ጦር ያው ሉዓላዊነትን ተዳፍሮ በርካታ የሚሆኑ ቦታዎችን መያዙ ይታወቃል። የተለያየ መሰረተ ልማት ግንባታ ላይ መሆኑንም የሚያሳዩ መረጃዎች እየወጡ ነው ያሉት። በምስል ተደግፈው እየወጡ ነው ያሉት። በጓንግ ወንዝ ላይ ያው ድልድይም መንገድም እየሰራ መሆኑን ነው የሚያመላክተው። እንደዛም ሆኖ እስካሁን ድረስ እያረፈ አይደለም። በተለያየ ጊዜም ወደ መሀል ጣልቃ በመግባት ባለሀብቶችን፣ አርሶ አደሮችን እንደዚሁ የማጎሳቆል፣ የቀን ሰራተኞችን የመግደል፣ አግቶ የመውሰድ፣ ዝርፊያ የመፈጸም ሁኔታዎች አሁንም ድረስ ተጠናክሮ መቀጠላቸውን የሚያሳዩ መረጃዎች ነው እየወጡ ያሉት። ይህም በተመለከተም እንግዲህ የአማራ ብሔራዊ ንቅናቄ አብንን በመወከል በመተማ ወረዳ፣ በጎንደር መተማ ወረዳ ያው ለሕዝብ ተወካዮች ምክር ቤት የሚወዳደሩትን አቶ አግባው ሰጠኝን በቀጥታ የስልክ መስመራችን አግኝተናል። እሳቸው የሚነግሩን ነገር ይኖራል። በተለይ አሁን እየሆነ ያለው ነገር እዛ አካባቢ ያለው ክረምቱ እየመጣ ነው። ባለሀብቱም አርሶ አደሩም አሁንም በአየር ላይ ነው እንደተንሳፈፈ ያለው፣ ወደ ልማት አልዞረም፣ ተዘርፏል ካሁን ቀደም፣ አሁንም ችግሮች እንዳሉ ነው የሚያሳዩና ይሄንና ሌሎች ሀሳቦችን ጨምረው የሚነግሩን ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ አቶ አግባው ሰጠኝ?
ጤና ይስጥልኝ አባይ፣ እንዴት ዋልክ?
ደህና እግዚአብሔር ይመስገን። በጣም አመሰግናለሁ። እንግዲህ አቶ አግባው ሰጠኝ በአካባቢው ላይ ያው ቀደም ሲልም የተለያዩ መረጃዎችን ሲያወጡና የትግሎት አካል አድርገውም ሲታገሉ የቆዩ መሆኑ ይታወቃል። አሁን ደግሞ በአማራ ብሔራዊ ንቅናቄ አብንን በመወከል በዛው በመተማ ያው ለሕዝብ ተወካዮች ምክር ቤት የሚወዳደሩ መሆኑ ይታወቃል። እንግዲህ እርስዎ በቅርብ ርቀት ይከታተሉታል። የዚህ የሱዳን እንቅስቃሴ ምንድን ነው የሚመስለው? ከጊዜ ወደ ጊዜ ከባለፈው ጥቅምት ጀምሮ አሁን ድረስ ያለው ሁኔታ እንዴት ነው የሚገለጸው?
እንግዲህ እንደሚታወቀው ሱዳን ከወረረችን፣ ሉዓላዊ ግዛታችን ከያዘችብን፣ ገበሬዎቻችን፣ ኢንቨስተሮቻችን በሱዳን ተፈናቅለው ከሚገኙ ወራቶች ተቆጥረዋል። እስካሁን ድረስ የኢትዮጵያ መንግስት ሱዳንን ለማስለቀቅ እያደረገ ያለው ሙከራ የለም። ይህ የሆነ ባለበት ሰዓት አሁንም ሱዳን ከያዘችው መሬት በተጨማሪ በትናንትናው ዕለት በመተማ ወደ ደቡባዊ side አቅጣጫ በሚያሳየው ቱመትመት ረሀት ላይ የእኛን ሁለት ገበሬዎች ከእርሻቸው ላይ ወረራ በመፈጸም ገድላለች። በሌላ በኩል እስካሁን በርካታ ገበሬዎቻችን፣ ኢንቨስተሮቻችን በሱዳን ተወርሰው ተዘርፈው የሰሊጣቸው፣ ጥጣቸው፣ ማሽላቸው በሙሉ በሱዳን ተወስዶ የእርሻ ማሽነሪዎቻቸው ትራክተር፣ ኮምባይነር፣ ማረሻ በሙሉ በሱዳን ተወስዶ ካሳም ሳይከፈላቸው የመሬቱ ጉዳይ ዘላቂ መፍትሄ ይሄ ነው ተብሎ ሳይነገራቸው ይኸው ግንቦት ወር ላይ እንገኛለን። አሁን መሬት ማለስለሻቸውና ማዘጋጃቸው ወቅት ነበር። ገበሬዎቻችን መልስ የሚሰጣቸው አጥተው እየተጉላሉ ነው የሚገኙት። አቶ አባይ፣
በጣም የሚገርምና የሚያሳዝንም ነገር ነው። እንግዲህ ምንድን ነው መሰረታዊ ምክንያቱ ማለት ይቻላል? አሁን እየሆነ ያለው ነገር ትንሽ ያሳስባል። በጣም ነው የሚያሳስበው። በአካባቢው ላይ እየሆነ ያለው እንቅስቃሴም የተለያዩ የመሰረተ ልማት ግንባታዎችን እያከናወኑ ያሉት የይዞታ ማለት ነው። ከአሁን ቀደም እንዲያውም ውል እያስወሰዱ እያስፈረሙ እየተከራዩ ማለት ነው የኢትዮጵያውያንን መሬት የራሳቸው አስመስለው አከራይ ሆነው እንትን የሚያደርጉበት ሂደት እንደነበረ በፊት እናውቃለን። አሁን ደግሞ መሀል ላይ ገብተው ያው መሰረተ ልማት እየገነቡ ነው። እሱ ብቻ አይደለም፣ ኢትዮጵያውያንንም እያጠቁ ነው። እዛ ቅርብ የሆነውን አማራውን ነው በየጊዜው የሚጨፈጭፉትና የሚያጠቁት፣ የሚዘርፉት፣ የሚገሉትና በዚህ በኩል እንዲያው የባለ ሀብቱን ወይም የአርሶ አደሮችን ቅሬታ እንዴት ነው የምትመለከቱት እናንተ እንደ አማራ ብሔራዊ ንቅናቄ እንዲያው በቅርብ ሆናችሁ የምትመለከቱት የምታዩት ነገር የማህበረሰቡን ቅሬታ በመፍታት ረገድ መንግስት የሄደበትን ርቀትና ህዝቡ እያነሳ ያለውን ነገር ምንድን ነው መሰረታዊ የሆነ ችግር እዚህ መሀል ላይ ያለው ነገር ምን ይመስላችኋል? እናንተስ የተመለከታችሁት ነገር እንዴት ትገልጹታላችሁ?
አሁን ምንድነው መሰለህ፣ ይሄ የሀገር ሉዓላዊነት ጉዳይ ነው። የሉዓላዊነት ጉዳይ በቀላሉ የሚታይ አይደለም። መንግስትም ያላግባብ ታሪክን፣ ሳያጠና ዝም ብሎ ባለው ጫና ሉዓላዊ ግዛታችን አሳልፎ እንዳይሰጥ በተለያዩ አካባቢዎች አሁን ባሉት በውስጥም በውጭ ያሉ ጫናዎች አሉ። ያንም እንረዳለን። እኔ በግሌ ያንን እረዳለሁ። Plus ደግሞ በሉዓላዊነት ጉዳይ፣ በሀገር ዳር ድንበር ጉዳይ መንግስትም እንደኛ አሳስቦት እንቆረቆራለን እንደሚሉ ሰዎች በዛም ደረጃ እነሱ ይቆረቆራሉ ብለን እናምናለን። አሁን ያለው ሁኔታ እንግዲህ ከትናንቱ በወያኔ ዘመን ከነበረው እንግዲህ ይሄኛው መንግስትም ይማራል ብለን እናስባለን። ምክንያቱም የዛኔ የኢትዮጵያ የወያኔ መንግስት የነበረው መሬቱ የሱዳን ነው እያለ ነበር ሲከራከር የነበረው እና ይሄኛው መንግስት የመንገድ ጥሩ የምንለው ሱዳን ወረራ ፈጽማብን ከኛ ግዛት ጋር ላይ እንደምትገኝ የኢትዮጵያ መንግስት ይህን public አድርጓል፣ ለህዝቡ አሳውቋል። እና ከወያኔ መንግስት የኛው መንግስት አቋም በዚህ በኩል የተሻለ ነው። ሀሳቤ ግልጽ ከሆነ የወያኔ መንግስት መሬቱ የሱዳን ነው ብሎ ነበር ሲከራከር የነበረው። ይሄኛው መንግስት፣ አሁን ያለው መንግስት ደግሞ ያው ለውጥ በሚለው እኔም ሄጄ ማለት ነው፣ የኢትዮጵያ የሱዳን መንግስት ሉዓላዊ ግዛታችን ላይ እንደተዳፈረ ለህዝብ ግልጽ እያደረገ ስለሆነ ያለው አሁን ልዩነቱ መቼ ነው የሚያስወጣቸው? ዲፕሎማሲው እስከምን ድረስ ደርሷል? በዲፕሎማሲው መንገድ ካልተሳካ ምንድን ነው ሌላ አማራጩ? ገበሬዎቻችንስ ምንድን ነው? ካሳስ ማይከፈላቸው ለምንድን ነው የሚለው ላይ ነው ግልጽ ያልሆነ ጥያቄ ያለን እንጂ ይሄ አጀንዳው ላይ በጋራ በእንትኑ ጉዳዩ ላይ ይሄ ሱዳን
ተደፍረናል፣ ተወረናል በሚለው ሀሳብ ላይ ይሄ ሁላችንም ሀሳብ ነው፣ የጋራ ሀሳብ ነው።
ግን አሁን ትልቁ ችግሩ ሱዳን ሉዓላዊ ግዛታችን ላይ ቁጭ ብላ የኢትዮጵያ መንግስት ለመከላከል ሱዳንን አስለቅቆ ሉዓላዊ ግዛታችን በማስከበር ደረጃ ቁርጠኝነቱ ወይም የለም የሚል ስጋት አለ። ይሄ ገበሬዎችን፣ ኢንቨስተሮችን ቀጣይ አሁን ክረምት ደርሷል። ምን ሊያለሙ ነው? ከአሁን በፊት በሱዳን የተወረሰው ካሳ ይከፈላቸዋል አይከፈላቸውም የሚለው ነገር አሳሳቢ ነው። ግን ከዛ በተጨማሪ ዋናው ነገር ሱዳን ከአሁን ካለችበት አሁን ከያዘችው በተጨማሪ መሬት ወደፊት ላለመግፋቷ ዋስትና አለን የለን የሚለው ነው። አሁን ሱዳን ግፊት ብታደርግ አሁን ባለው ተጨባጭ ሁኔታ የኢትዮጵያ መንግስት እየተከላከለ አይደለም። ግጭቱን አልፈለገውም ወይም ደግሞ ይመስለኛል። አሁን በቱመትም አካባቢ ትናንትና ይሄን ሲያደርጉ የመከላከል ስራ አልተሰራም። እንዲህ አይነት ፍላጎቶች በኢትዮጵያ እየታዩ ስላልሆነ ቀጣይ ሱዳን ካለችበት አሁን የሚሰጣ ወደፊት ብትመጣ ምን ይደረጋል የሚለውን የኢትዮጵያ መንግስት ግልጽ ሊያደርግ ባለመቻሉ የአካባቢው ማህበረሰብ በስጋት ላይ ነው የሚገኘው።
አዎ፣ ባለፈው እነዚህ አርሶ አደሮችም በተመሳሳይ በቱመት መንደካ በኩል ለመከላከል ጥረት ሲያደርጉ አይቻልም ተብሎ እንዲመለሱ መደረጋቸውም የሚታይበት ሂደት ነው ያለ። ያው ግጭቱን አለመፈለጉ አንድ ነገር ሊሆን ይችላል። ግን ደግሞ አሁንም እርስዎ እንዳሉት ይሄ ነገር እነዚህ አካላት እየተስፋፉ እየቀጠሉ ነው ያሉት ከጊዜ ወደ ጊዜም ይሄም መሰረተ ልማት እየሰሩ ያሉት በይዞታ ነው። Already ቦታውን ተቆጣጥሮታል። መሰረተ ልማት እያለሙ ነው። ቀጣይም ክረምቱንም ሊያለሙ ነው ማለት ነው እና በዚህ በመንግስት በኩል ደግሞ ወርዶ ባለሀብቱና አርሶ አደሮችን እንኳን ለማነጋገር አልቻለም። አነጋግሮ ቢያንስ እንኳን እነዚህ አርሶ አደሮችና ባለሀብቶች የሚደጎሙበትን ወይም ደግሞ የተሻለ ሌላ አማራጭ የሚገኝበትን ሁኔታ እንኳ መፍጠር አልቻለም። ሁሉንም ነገር በዝግ ነው፣ በዝምታ ነው እያለፈው ያለው። እንግዲህ ይሄም እስከየት ድረስ ሊወስደን ይችላል፣ የሚያስከፍለው ዋጋስ ምንድን ነው የሚለው ያው እርሶም እንደሚያውቁት ሱዳን የክህደት ወንጀል ፈጽማለች አይደለም? በኢትዮጵያ ላይ እየሰራችው ያለውን አጠቃላይ ክህደት እንዴት ነው መግለጽ የሚቻለው? ዘርፈ ብዙ ነው የሚሉ ወገኖች አሉ። በተለይ ይሄ ወታደራዊ ኃይሎችን የተለያዩ ያኮረፉ አካላትንም እያሰለጠኑ ከወያኔም ህወሓትን ጨምሮ ሌሎች አካላትንም እየሳበች እያስገባች እያስታጠቀችም እየላከች ነው ያለው እና ከዚህ አንጻርስ ምን ማለት ይቻላል?
በዋናነት እንግዲህ ሱዳን ክህደት ፈጽማለች። አዎ ፈጽማለች። ግን እኔ ሱዳን በባለፈውም አንድ ኢትዮ ኒውስ ይመስለኛል አንድ ዩቲዩብ ላይ የነ በላይ እና የነ በለጠ ዩቲዩብ ላይ ይሄን ተናግሬያለሁ። ሱዳን ውስጥ በስደት የሄዱ የጁንታው ወታደሮች፣ የጁንታው ወጣቶች ሱዳን ውስጥ አራት ቦታ ላይ እየሰለጠኑ ነው።
ሰልጥነው በተለይ ወደ ጎንደር በመግባት አካባቢውን የሽብር ቀጠና ለማድረግ ለማተራመስ እየሰሩ ነው። ይህን መንግስት ቀድሞ የመከላከል ስራ ሊሰራ ይገባል። ጠረፎችን፣ ዋና ዋና መሿለኪያ ቦታዎችን ሊያስጠብቅ ይገባል የሚል አንድ ቃለ መጠየቅ አድርጌ ነበር። ያም በተናገርኩ በ10 ቀን ውስጥ ይኸው ጭልጋ የተደረገውን ነገር ታውቃለህ። ጭልጋ ይኸው ከጎንደር መተማ፣ ከመተማ ጎንደር የህዝብ ትራንስፖርት ካቋረጠ አንድ ወር አለፈው። በዚህ ምክንያት በርካታ ወገኖች እየተጉላሉ ነው የሚገኙት። ዋናው ነገር ግን ሱዳን ይሄን በማድረጓና ይቀጥላል፣ ይሄን ማድረጓ ይቀጥላል። አሁን በተያዘው ሁኔታ መደረግ የነበረበት በመንግስት በኩል ሱዳን ክህደት ፈጽማለች እንዲህ አድርጋለች ከማለት ምን ማድረግ አለብን ብሎ ህብረተሰቡን ያማከለ፣ ያሳተፈ፣ በውይይት ላይ የተመሰረተና አቅጣጫ ያስቀመጠ፣ ጠላትን ሊከላከል የሚችል፣ አካባቢውን ሰላም በንቃት ሊጠብቅ የሚችሉ ኃይሎችን፣ ወጣቶችን በማደራጀት የጋራ ሰላማችንና ደህንነታችን ለማስጠበቅ ውይይቶች ያስፈልጉ ነበረ። ይሄን ደግሞ ለምን እንደሆነ ባልገባን መንገድ አንድ ማህበረሰቡን ለማወያየት መንግስት ፈቃደኛ አይደለም፣ ወይም አካባቢውን ለመጠበቅም ቁርጠኛ አይደለም። ይሄ ራሱን ችሎ በህዝቡ ዘንድ ስጋት የሆነው ይሄ ነው። በዋናነት መንግስት የዜጎችን ሰላምና ደህንነት ለማስጠበቅ በቁርጠኝነት እየተንቀሳቀሰ አለመሆኑ የህዝቡ የአካባቢው ነዋሪ ስጋት ይሄ ነው።
ማህበረሰቡ ሌላ ነገር እንዲያስብም ይገፋፋዋል። ምንድን ነው ያለው ነገር፣ ከበስተጀርባ የሆነ ነገር አለ ወይ ብለው እንዲያስቡ የሚያስገድድ ነገር ነው። በእርግጥም እየሆነ ያለው ነገር ያው እርስዎ እንዳሉትም ይሄ በተለይ እያደራጁ የሚልኩት ነገር እዛም እዚህም የተለያዩ ፍላጎት ያላቸውን አካላት አሁን ያው ጭልጋ አይከል ላይ ከሚያዝያ 5 ቀን ጀምሮ እስካሁን ድረስ ያው ይሄ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ አለ። እዛ አካባቢ ላይ የተረጋጋ ነገር የለውም። ሰዎች ማልማትም መንቀሳቀስም እየቻሉ አይደለም። እውነት ለመናገር ትራንስፖርት ላይ ወደ ሌላ ቦታ ላይ አይደለም፣ እዛው ከተማ ውስጥ እንኳ ይሄ የሰለጠነ ኃይል፣ ሌላ ዓላማና ፍላጎት ያለው ቡድን፣ ራሱን የቅማንት ኮሚቴ ነው ብሎ የሚጠራው የሽፍታ ቡድንም እንበለው፣ እዛ አካባቢ ላይ ያለውን ማህበረሰቡን እያደናገረ ወዳልሆነ አቅጣጫ ውስጥ እንዲገባ እያደረገ፣ ምሽግ ሁሉ የንስር ኮንስትራክሽን ይሰሩት የነበረውን እሱ ሁሉ እየተጠቀመ ማህበረሰቡን እያጎሳቆለ ለምንም ለማንም ስለማይሆን ነው። ለቅማንቱም ለአማራውም ለሌላው ወገናችን ጭምር ስለማይሆን አሁን ይሄው እየደረሰ ያለውን ኢኮኖሚያዊ crisis ወይም ቀውስ ማየት እንችላለን። ጎንደርና በዙሪያው እየሆነ ያለው ነገር አይከልና እዛ ሳይሆን ጎንደር ከተማ ውስጥ ራሱ በየአካባቢው እየሆነ ያለው ነገር እንዴት ነው የምትመለከቱት እናንተ? ዋናው ነገር የመጀመሪያው የሰላምና ደህንነት ጉዳይ ነው አይደለም? ይሄንን ሰላምና ደህንነት ማረጋገጥ የሚችል ስርዓትና መንግስት በአሁኑ ሰዓት አለ ወይ እንበል። ምክንያቱም ኮማንድ ፖስት ተዋቅሯል አይደለም? የተዋቀረው ኮማንድ ፖስት የአይከልን ሰላም እንኳን አላረጋገጠም። ምን ማለት ይቻላል በዚህ በኩል?
በመጀመሪያ ደረጃ አባይ፣ እኔ አሁን መልስ የምሰጥህ በግሌ ነው። እንደ ድርጅት አድርገህ ብትጠይቀኝ እኔ መልስ አልሰጥህም። Because እኔ ድርጅቱ ስራ አስፈጻሚም አይደለሁም። እንደዚህ አይነት ጉዳዮች ላይ ቁጭ ብዬ አቅጣጫ ያስቀመጥኩበት ጉዳይ ስለሆነ እስካሁንም የነገርኩህ ወደፊት የምነግርህ ይሄ የግሌ አቋም ነው የሚሆነው። ዞሮ ዞሮ ጎንደርም በለው ምዕራብ ጎንደር አካባቢ ከፍተኛ የሆነ የሰላምና ደህንነት ስጋት አለ። ይሄ ማህበረሰቡ አማራጭ አጥቶ እየተምሰከሰከ ያለ ጉዳይ ነው። ይህን መንግስት በአስቸኳይ፣ ታስታውስ ከሆነ በ2-3 ዓመት በፊት ጀምሮ አርማጭሆ አካባቢ፣ ጠገዴ አካባቢ በሰላም መንቀሳቀስ አይቻልም ነበር። አሁንም ዜጎች ከቦታ ቦታ የመንቀሳቀስ ነፃነታቸው ተገፏል። ይህን መንግስት በአስቸኳይ ቀርፎ የዜጎች ከቦታ ቦታ የመንቀሳቀስ፣ ንብረት የማፍራት፣ አሁን የእርሻ ወቅት ነው። ገበሬ እንዴት አድርጎ በሬ ነድቶ ሄዶ ሊጠብቅ እንደሚችል አሳሳቢ ነው የሚሆነው እና ይሄ ሁሉ ጉዳይ በትኩረት መንግስት ቢሰራ የአካባቢው ሰላምና ደህንነት ቢያስጠብቅ ይጠቅማል ብዬ አስባለሁ።
መልካም። በተለይ ከዚህ ከህገወጥ የሰዎች ዝውውር ጋር በተያያዘም ያው በእርስዎ ጽሁፍ ላይም ተመልክቻለሁ፣ በማህበራዊ ድረገጾ ላይ ያስቀመጡት ነው እና ይሄንንም እንደ አንድ እንደ ስጋትም በሌላ መንገድም ሌሎች አካላት፣ የኢትዮጵያ ጠላቶች፣ የአማራ ጠላቶች እንዳይጠቀሙበት የሚል ስጋት መኖሩንም አመላክተዋል እና ይህንን በተወሰነ ደረጃ ቢያብራሩልን። አካባቢ ላይ የሚተራመሰው ኃይል ብዙ ነው።
ይህም የአመራሩ የቁርጠኝነት ችግር ነው። ህጋዊ የሆነ የሰው ህገወጥ የሰው ንግድ ዝውውር አለ። ህጋዊ በሚያስመስሉ መልኩ ከፍተኛ የሆነ ገንዘብ እየከፈሉ በርካታ የሶማሌ፣ የኦሮሞ ብሔር ተወላጆች እንዲሁም አሁንም የትግራይ ተወላጆች በሚያስብል ሁኔታ አካባቢው ህገወጥ የሰው ዝውውር መጧጧፊያ ሆኗል። ይህ ደግሞ እነዚህ ከኦሮሚያ የሚሄዱ ወጣቶች እኔ ሂደው ከህወሓት ጋር ላለመቀላቀላቸው ዓላማ ይዘው ላለመሄዳቸው ምን ዋስትና አለ? በዚህ የሚሄዱ የትግራይ ልጆች ካሉ ይሄ መንግስት ክትትል ማድረግ አለበት። በእኛ አመራር ዝርክርክነት ሂዶ አዙሮ እኛን target ያደረገ ጥቃት ላለማምጣት ዋስትና ስለሌለ እዚህ አካባቢ ያለው አመራር ላይም ጥብቅ የሆነ ክትትልና ጥንቃቄ መደረግ አለበት። የሰላምና ደህንነት ጉዳይ ቅድሚያ ሊሰጠው ይገባል። ይሄን ስራ አስቀድሞ ከመስራት ይልቅ እንዲያው እኔ አሁን እንዲያው ብዙ አስነዋሪ የሆኑ ስራዎች እኮ የሚሰሩ አሉ። በምርጫ ጉዳይ የክልል አመራር ድረስ ቤት ለቤት እየሄደ ቡና እያስፈላ የመተማመኛ ድምፅ እኛ መምረጥ አለብሽ ብሎ ካሳመረ በኋላ እንዳትከጂ ፈርሚልኝ ከማለት በቅድሚያ የሰላምና ደህንነት ጉዳይ ነበር መስራት የሚገባቸው ለማለት ያክል ነው።
በጣም ጥሩ አቶ አግባው ሰጠኝ። ምናልባት እንግዲህ ያው እርሶም በመተማ ወረዳና የአካባቢውን ወክለው ለሕዝብ ተወካዮች ምክር ቤት ስለሚቀርቡ መጨረሻ ላይ ከዚህ ጋር በተያያዘ የሚያስቀምጡት ነገር ካለ፣ በተለይ አሁን እየተንቀሳቀሳችሁ የምርጫ ቅስቀሳም እያደረጋችሁ ነው ያላችሁትና በየመሃሉ የሚያጋጥማችሁ እንቅፋት እንዳለ ይታወቃል፣ ሲገለጽም ነበር። ምናልባት ከዚህ ጋር ተያይዞ የሚጨምሩት ወይም የሚያስተላልፉት መልእክት ካለ እድሉ ልስጥዎት።
አባይ፣ ምርጫው ውድድር የማያስመስሉ በጣም በርካታ ጉዳዮች አሉት። ውድድር የማያስመስሉ፣ ፉክክር ያለ የማያስመስሉ፣ ገበሬው አካባቢ፣ አርሶ አደሩን አካባቢ ምንም የማያውቁ ሰዎችን እየሄዱ አንድ 10 እያደራጁ እንቶኔ ነው መሪያችሁ፣ የምትመርጡት አምፖል ነው በሉ እሺ ካስዋሉ በኋላ በሉ ፈርሙ፣ በኋላ ብትክዱ እንደዚህ እናደርጋለን፣ እንደዚህ አድርገን እናገኛቸዋለን በሚል ነጋዴውን በተለያዩ እንደዚህ እንመጣባለን እኛ ካልመረጥክ አይነት ነገር ቲሸርቶች ሁሉ በግዳጅ እንዲለበሱ ሲደረጉ ነበሩና ፉክክር የማያስመስሉ ብዙ ተስፋ አስቆራጭ ነገሮችን ታያለህ። እኔ እንዲህ አይነት ለምርጫ ከሚስገበገብ መንግስት እንደ አንድ መንግስት ቅድሚያ የአካባቢውን ሰላምና ደህንነት የህግ የበላይነት አስከብሮ እንደው እንዲህ አይነት ነገር ቢገባ እንደው አምባገነንም ሆኖ እኮ እንዲህ ህግም እያስመራ እያስከበረ ስለሆነ ሰላም ስለሆነ ሀገራችን ተብለህ እንደው ትንሽ እንደው የምትደግፈው አይነት ስርዓት እንዲኖር እንኳን ጥሩ ነበረ። ያለው የምርጫ ፉክክር ትንሽ አስነዋሪነት የተሞላበት፣ ፉክክር የማያስመስል፣ ፍጹም ስልቱን የቀየረ፣ ከህወሓት በተለየ ግን ቀድሞ የማጭበርበር ምልክቶች የሚታዩበት አካሄድ ነው ያለውና ትንሽ የሚያሳዝን ጉዳይ እያየን ነው ያለው።
ምንድን ነው መደረግ ያለበት? ምናልባት ማህበረሰቡ ከዚህ አንጻር አሁን የትናንትናውን አይነት መንገድ መድገም ከሆነ ያው ውሃ ቅዳ ውሃ መልስ ነው የሚሆነው። አሁን ሰው በራሱ ይበጀኛልና ይሆነኛል የሚለውን የሚመርጥበት እድሉ ሊመቻችለት ይገባል። ይሄ ድልድሉን እያፈኑ በሌላ መንገድ የሚሄድ አካልም ካለ አሁንም 1 ለ5 ሚሊዮን 1 ለ10 አድርጎ አዋቅሮ የሚቀጥል ከሆነ ይሄ ለምንም ለማንም በዘላቂነት ስለማይጠቅም ማህበረሰቡ ምንድነው ማድረግ ያለበት? የመጨረሻ ጥያቄ።
እኔ እንግዲህ እንደኔ አይነት ወጣትነቱን ሙሉ ለሰላማዊ ትግል አሳልፎ የሰጠ፣ እኔ 18 ዓመቴ ነው በሰላማዊ ትግል የቆየውና መንግስት እንግዲህ አሁን ያለው ዶክተር አብይ መንግስት ለነጻ ምርጫ ዝግጁ ነኝ፣ ሁሉም ነገር በምርጫ ብቻ ሲል አንድ መፈተን አለብኝ፣ ይሄ ምርጫ መፈተን አለብኝ፣ ሁለተኛ ተመርጬ ለአካባቢ ህዝብ ድምፅ መሆን አለብኝ ብዬ ነው ወደዚህ ምርጫ የገባውና እንግዲህ ህዝቡ እንደዚህ ካደረገ ምን ይሆናል ምናምን በሚለው ጉዳይ ላይ እኔ እንግዲህ ወደፊት እናየዋለን ከምርጫው በኋላ። ዞሮ ዞሮ ግን እኔ ምርጫ አለ። ይሄ ምርጫ እስከ መጨረሻው ድረስ ምን ይሆናል በሂደት ህዝቡን እየቀሰቀስኩ የእነሱን አደረጃጀት እያፈረስኩ ለመሄድ ጥረት ማድረግ ነው። እንግዲህ መጨረሻ ምን ይሆናል ማየት ነው።
በጣም ጥሩ። አቶ አግባው ሰጠኝ ከጎንደር በአጠቃላይ በምዕራብ ጎንደር ዞን የመተማ ወረዳ ህዝብ በመወከል ለህዝብ ተወካዮች ምክር ቤት የሚወዳደሩ ኖት። በአጠቃላይ በሱዳንና በዙሪያው ያሉ እንቅስቃሴዎች ምን ይመስላሉ ስንል በወቅታዊ ጉዳይ ላይ አጠር ያለ ሀሳብ እንዲሰጡን አድርገናል። ስለ ጊዜዎትና ስለሰጡ ማብራሪያ በአድማጭ ተመልካቾቻችን ስም በጣም እናመሰግናለን አቶ አግባው።
አመሰግናለሁ አባይ።
ሰላም።
ሰላም።